ሌላው 1000 ህዝብ እየሰማችሁ እኔ ጎጃም ስለተወለድኩኝ መተተኛ ወይም ጠንቋይ አይደለሁም፣ የሰው ዘር ነኝ። ቤተክርስቲያኔ ላይ በእኔ የተነሳ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ።
አልሰጠንም። አሁንም የሚዬን ወደ አብዬ አይነት ጨዋታ መቆም መቻል ይጠበቅም።
በቃ እኛ ፋራንን እናንተ አራዳ ናችሁ፣ ቤዛና መጌ ማለት ነው።
ነገር ብቻ ለማብራራት ነው። በጣም ብዙ የንስሐ ጊዜ ያስፈልገኛል። እናት ቤተክርስቲያኔን ለማገልገል ተነስቻለሁ። በፊት መድኃኒት የምትጠቀም psychiatry የተመደበላት ጸበል ቦታ በጣም ለብዙ ዓመታት ጸበል ቦታ ይዘዋት።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንግዲህ ትናንትና የነበረንን ጉዳይ ታስታውሱታላችሁ ብዬ አስባለሁ። እዛ አማኑኤል መጥቶ እንግዲህ ይቅርታ ጠይቅ ያለው ያለበት ሀሳብ ነበረ። እሱን ሀሳብ ስንተች እንደነበረ ደግሞ ተመልክታችሁታል። ታዲያ ማታ ላይ ለ20 ደቂቃ ማትሞላ live ገብቶ ሀሳቡን አስተላልፎ ወጥቶ ነበር። እንደ መግቢያ እሱን እንመልከተውና ወደ ዋናው ርዕሰ ጉዳያችን እንገባለን። መምህር ገብተው መጋቢ አዲስ አማረ ይባላሉ። ቦሌ ላይ የዮሐንስ ወንጌልን በስብከት የሚያስተዋውቁ ናቸው። እኔም ደግሞ ተተኪ መምህራን 2008 ላይ ዝዋይ ያስተማሩኝ አባት ናቸው። በጣም ድንቅ፣ በጣም በጎ መምህር ናቸው። በእውነት በፊት ዘማሪ ነበሩ። አሁን በጣም የሚገርም መምህር ናቸው። ተመልከቱ የሚያደርገውን ነገር። ከዛ ላይ እሱን እናቆምና ወደ ጉዳያችን ከገባ በኋላ ወደ እሱ ላይ እንመለሳለን። እንደ መግቢያ ግን ምን ያህል ባለጌ እንደሆነ ላሳያችሁ።
አመሰግናለሁ። ስለ ይቅርታው፣ ስለ ሁሉም ነገር እጅግ አመሰግናለሁ። መምህር መላክ መጥተዋል። እንዴት አመሹ መምህር? እንዴት አመሹ?
እግዚአብሔር ይመስገን። ሰላም ለዚህ ቤት ይሁን። እንዴት አላችሁ? ሰላም ነው።
እግዚአብሔር ይመስገን። እንዴት አመሹ?
እግዚአብሔር ይመስገን። አይ እኔ እንኳን እንዲሁ መንገድ ላይ ሳልፍ ነው ርዕሰ ጉዳዩ ምን እንደሆነም በደንብ ባላውቅም ምናልባት ሰሞኑን በዚህ በሚዘዋወረው ጉዳይ ይሁን በየትኛው ይሁን
Pause ሆነ። ተመልከቱ።
ሁላችሁም tap tap
ድጋሚ ተመልሶ መጣ። ድጋሚ pause ሆነ። ተመልከቱ። ይሄን በደንብ አድርጎ እንዴት እንደተጫወተ። መቼ እንደዚህ ለማድረግ data ማጥፋት፣ data ማብራት የሚጠበቅባችሁ እንጂ ምንም ሌላ የሚጠበቅባችሁ ፍልስፍና የለውም። Data እያጠፉ data ሲያበሩ እንደዚህ ይሆናል። ተመልከቱት። ተመልሶ መጣ። መምህር መላክ የሉም። መምህር መላክን አባሯቸዋል።
ይቅርታ ቤተሰቦቼ፣ አሁን እኔ የንስሐ ዘመኔን አልጨረስኩም፣ ጊዜን አልጨረስኩም። እዚህ ጋር የማያችሁ ሰዎች
እንግዲህ ይሄ ነው ለመተቸት እንኳን ፈቃደኛ ያልሆነ። መምህራን ገብተው ይሄ ነገር በሰሞኑ ጉዳይ ነው እንዴ ሲሉት ወዲያውኑ ያባረረ ሽፍታ ነው። ለማንኛውም ጉዳዩን ወደ ዘር አዙሮታል። ወደ ሃይማኖት ጉዳይ ቀርቶ የስርዓተ ቤተክርስቲያን ጉዳይ መሆኑ ቀርቶ ጎጃሜ ስለሆንኩኝ ነው ብሏል። እሱም በሰፊው እንመለከታለን። አንድ ቪዲዮ ብቻ እንተችና ያው መተቸት ስራዬ ስለሆነ አንድ ቪዲዮ እንተችና እንሄዳለን። ይሄ ደግሞ ከተክሊል ጋር የተገናኘ ነው። ተክሊል እየተፈጸመ ያለው በቤት ውስጥ ነው፣ በመኖሪያ ቤት ውስጥ።
ጌታችን።
ምናልባት ይቅርታ፣ ምናልባት እንደው እንዲህ የተጋባችሁ ሰዎች የተጋባችሁት በትክክለኛው በስርዓተ ቤተክርስቲያን በተክሊል የመሰላችሁ ሰዎች እባካችሁ አንደኛ ንስሐ አባታችሁ እንዲህ ካደረጉ ወዲያውኑ ንስሐ አባት ቀይሩ። ወዲያውኑ ንስሐ አባት ቀይሩ። ሁለተኛ ነገር ንስሐ ገብታችሁ ወዲያውኑ ወደ ቤተ ክርስቲያኑና በስጋው ደግሞ ስርዓተ ቤተ ክርስቲያን ፈጽማችሁ ትዳራችሁን አጽኑት። ከዚያ ውጭ ግን አንድ ካህን መጥቶ በቤታችሁ ተገኝቶ ተክሊሉን ስለባረከ ቀለበቱን ስለባረከ የተቀደሰ ጋብቻ ይሆናል ብላችሁ የምታስቡ ሰዎች ካላችሁ ይሄ ሞኝነት ነው። ምናልባት ትግራይ ውስጥ ሊሆን ይችላል። ምናልባት ኤርትራ ላይ ሊሆን ይችላል። ምናልባት ኢትዮጵያ ውስጥም ሊሆን ይችላል። ምናልባት ውጭ ሀገርም ሊሆን ይችላል። ይሄ ካህን ያደረጉት 100% 100% ስህተት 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 ነው። ምንም የምንደራደርበት አለ። ስለዚህ እንዲህ አይነት ጋብቻ ሌሎቻችሁን ፈጽማችሁ ከሆነ ወዲያውኑ ንስሐ አባት ቀይሩ። የኔ ሀሳብ ይሄ ነው። ከዛ በኋላ አዲስ ንስሐ አባት ያዙ፣ ቀኖናችሁን ተቀበሉ። በስርዓተ ቤተክርስቲያን ቤተክርስቲያን ተገኝታችሁ በስጋው ደግሞ ተቀበሉ። በተክሊል መጋባታችሁን ከዚህ በኋላ በስጋው ደግሞ ግን ስርዓተ ጋብቻችሁን አጽኑት። ይሄ የኔ መልእክት ነው። ወደ አማኑኤል ልምጣ። ዘአማኑኤል እንግዲህ ትናንትና ያ የይቅርታውን ቪዲዮ ከሰራ በኋላ እኔም ሰራሁበት፣ ብዙዎች ሰሩበት። እስቲ ወንድሞቻችን የሰሩበትን የተቹትን ሀሳብ እንመልከትና እሱ live ላይ ገብቶ የተናገራቸውን ሀሳቦች አንድ በአንድ እያበጠርን እንመልከተው። ጥሩ ስለሚሆን ብዬ ስላሰብኩኝ ነው። እንጀምር ከዚህ።
ቤተክርስቲያንን እንደ መቀለጃ፣ እንደ ዕቃቃ፣ እንደ ጅል ምዕመኖቿን መቁጠር፣ እንደ ነፈዝ ምዕመኖቿን መቁጠር፣ አባቶችን እንደ ዕቃ መጠቀም፣ የብልግና ጥግ በተክሊል የውሸት ሰርግ ማግባት፣ ለዛውም ጓደኞቹ እንደ ያያ ዘልደታ ሆነው የሚያውቁት ሰዎች አጠገቡ ኖረው ድል ባለ ሰርግ የተደገሰን ድል ባለ ሰርግ ህዝብ በሚያውቀው ትልቅ አባት አክሊል እንደዚህ አዙሮ አልብሰው ከዛ በኋላ ስላጠፋው ጥፋት ይቅርታ። What? ምን? ኧረ እባክህ እግዚአብሔር ከዚህም በላይ ስህተትህን ይቅር ሊል ይችላል። አዎ በደልህን ይቅር ሊል ይችላል። አንተም እግዚአብሔርን አይደለም በደልህን ይቅርታ የምትጠይቀው፣ እኛ ጋር መጥተህ ነው። ለጥሞና ጊዜ ሰጥቼ ምናምን ምናምን ገና እኮ 15 ቀን አልሞላም brother። የሰራው ስራ እኮ በጣም እኮ በጣም በጣም እኮ ማለት ነው የቤተ ክርስቲያንን ክብር የሚነካ ነው። ስለዚህ እንደኔ ይሄንን ልጅ በህግ ደረጃ እንዲጠየቅ የሚያደርግ ሰው ካለ አብሬው እሰራለሁ። በህግ ደረጃ ለካደው ክህደት ላጠፋው ጥፋት የሚያስቀጣው ከሆነ ከየትኛውም የህግ ባለሙያ ጋር አብሬ እሰራለሁ። ይሄ ልጅ ወንጀለኛ ነው፣ ወንጀል ነው የሰራው። ምንድነው? እኛ ጅል ነን እንዴ? እኛ ጅል ነን እንዴ? ቤተ ክርስቲያናችን በዚህ ጓደኛችሁ ስለሆነ ስለምትቀርቡት እናንተንም እኮ ይሄ ያስጠይቃችኋል። በዚህ ጉዳይ ላይ ዝም ያላችሁ ሰዎች ይሄው ዛሬ አመነ ያደረገውን ነገር እሷም መታ ተናገረች። ያስባል ህዝብ። እባካችሁ እባካችሁ እንደዚህ አይነት ሰዎች ድጋሜ በይቅርታ ሰበብ እንዳይበዙ ይሄ ልጅ በህግ መጠየቅና መታሰር አለበት። ህግ ሊጠይቀው ይገባል። ቤተክርስቲያን የሚመለከታቸው ሰዎች፣ የቤተክርስቲያን የህግ ባለሙያዎች ይህንን ሊጠይቁልን። የእውነት የእውነት ነው የምለው። ብዙ ሰው ህይወቱ በእንደዚህ አይነት ሰዎች ይሰናከላል። አይበድል አይደለም፣ አያጥፋ አይደለም። የኔ ሁሉም ሰው ኃጢአተኛ ነው፣ ሁሉም ሰው በደለኛ ነው። የዚህኛው ግን የሚለየው ከህግ ጋር የተያያዘ ስለሆነ ነው። በህግ እንዲታይ እፈልጋለሁ ጉዳዩ።
በእኔ የተነሳ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ።
አልሰጠንም። አሁንም የሚዬን ወደ አብዬ አይነት ጨዋታ መቆም መቻል ይጠበቅበታል። እኛ ከብፁዓን ሊቃነ ጳጳሳት አባቶች ለይተን የጠየቅነው በረከታቸው ትድረሰንና ብፁዕ አቡነ እንጦንስን መጋቢ አዲስ የሚለው ማዕረግ በምን አግባብ ተሰጠ የሚለውን ነው። አሁንም ይህን ጥያቄ ገፍተን እንቀጥልበታለን። ምክንያቱም ማዕረጋት በቅድስት ቤተክርስቲያናችን የሚሰጡት እኛን በመንፈሳዊ እውቀት ለመመገብ በድህነት ወደ ንስሐ እንድንቀርብባቸው መንገድ እንዲሆኑ እንጂ የወንጀለኛ መጠቀሚያ እንዲሆኑ አይደለም። ማዕረጋትን መጠበቅ ቤተክርስቲያንን መጠበቅ ነው። ማዕረጋትን መጠበቅ እኔ ከኃጢአት በሽታዬ መዳን እፈልጋለሁ ብሎ ማለት ነው። ስለዚህ ከኃጢአት በሽታችን እንድንድን ማዕረጋት ሲዘበትባቸው ቆመን አንመለከትም። እውነት ነው፣ ቤተክርስቲያን ይቅርታ መጠየቅ አለባት። ይቅርታ የምትጠየቀውም ደግሞ በእንዲህ አይነት መስመር አይደለም። ማህበራዊ ሚዲያ በጣም ካራከሰብን ነገሮች መካከል አንዱ ብዬ የማስበው ይቅርታ ነው። ይቅርታ በጣም ብዙ ጽንሰ ሀሳቦቹ ተስተዋል። ይቅርታ በወንጌል የተሰጠን እንድንከብርበትና እንድንታጠብበት እንጂ ድራማ እንድንሰራበት አይደለም። በጎሬ እየተደበቁ የሚፈልጉትን እየፈጸሙና ወደፊት ለሚፈልጉት ነገር መጠቀሚያ አድርጎ ይቅርታን ማሳየት በፍጹም ስህተት ይሆናል። ስለዚህ አሁንም ከተቀበሩበት ጉድጓድ ወጥቶ መጋቢ አዲስ የሚለው ማዕረግ የኔ አይደለም፣ በማጭበርበር ወስጄዋለሁ፣ በማጭበርበር እየተጠቀምኩበት ነው የተባለ ጊዜ ያኔ ጥያቄያችን ይቆማል። ምክንያቱም ማንም ግላዊ ኃጢአትን መሰረት አድርጎ እየተናገረ ስላይደለ የቅድስት ቤተክርስቲያናችንን ማዕረጋት እጅግ አድርገን እናከብራቸዋለን፣ እናስከብራቸዋለን። ምክንያቱም ቤተክርስቲያንን ስለምንወዳት ስለምናከብራት።
ይሄን ሁለቱን ያዙልኝና አንድ እህቴን ጨምራት።
በቃ እኛ ፋራንን እናንተ አራዳ ናችሁ፣ ቤዛና መጌ ማለት ነው። በተመሳሳይ ጥቅስ caption ላይ አድርጋችሁ የደቂቃዎች ልዩነት አድርጋችሁ ቪዲዮ ትለቃላችሁ እና እኛን ደግሞ እንደማትተዋወቁ እንደተዋችሁ አንድ ላይ መሆን ምናምን ትነግሩናላችሁ። በውስጥ እየተደዋወላችሁ ድራማችሁን ታቀርባላችሁ አይደለ? ቤዛ ምንድን ነው ያልሽው? የሰጠኝ ምክንያት ቤተሰቦቿ አስፈራርተውኝ አሜሪካ አግብቼ እንደወስድ። እሱ ነው አግብቶ የሚወስዳት ወይስ እሷ ናት አግብታ የምትወስደው? አይጋጭም? እሱ ደግሞ ምን አለ? የ666 ማህበራት እያስፈራሩኝ ስለሆነ እንዳይገሉኝ የ fake wedding አድርጌ አሜሪካ ልሄድ። ተጋጨ ሁለቱ እና እየተናበባችሁ ድራማ ስትሰሩ። እሺ፣ ሌላው ላንተም ላንቺም በጣም ብዙ ጥያቄ አለን። ይቅርታውን ወደ ጎን አድርጉትና ማለት ነው። ይቅርታ የምጠይቁት እኛን አይደለም፣ እኛ አይመለከተንም። እኛ የሚመለከተን የሴት መብት ተጥሷል። እዚህ ጋር የአንዲት ሴት ነፍስ ምስቅልቅል ብሏል ህይወቷ። እንደገና abortion እንድታደርግ አድርገሃታል። እሱን ነው እየጠየቅን ያለ ነው። ቤተ ክርስቲያን ላይ ደግሞ የሰራኸው በደል አለ። እሱን ደግሞ በቪዲዮ ሳይሆን እዛው ሄደክ ነው የምትጠይቀው። ምክንያቱም ለእኛ አይደለም ይቅርታ የምትጠይቀው፣ እኛን አይደለም፣ የሚመለከተው አካል ጋር ሄደ ነው የምትጠይቀው። እኛን አይደለም ይቅርታ የምትጠይቀን፣ ምክንያቱም እኛም ኃጢአተኛ ነን። እያወራን ያለነው ግን ስለ ግል ኃጢአት ሳይሆን ስላጠፋኸው እያንዳንዱ ነገር ነው፣ ስላጠፋኸው ነፍስ። ለዚህ ደግሞ ጠበቆች እንዲህ እንዲህ እየፈለጉህ እንደሆነ ስለምታውቅ ጉድጓድ ውስጥ ተደብቀሃል። ውጣ። ነገሮች የሚቀሉት ስለተደበቅክ አይደለም። እኔንም ሆነ በእኔ በኩል ያለነውን team በሙሉ block አድርገህናል። በዚህኛው account ደግሞ ቪዲዮ ትለቃለህ ወይ block አድርገህናል ወይ አካውንትን ትልቁን deactivate አድርገኸዋል። ምክንያቱም ስንቱን ውሸት አጥፍተህ ስንቱን ውሸት ትተወዋለህ። ከባድ ነው። ቅጠሩን፣ ቀን ስጡን፣ live እንሰበሰባለን። አንተም አንቺም ኑ። ብዙ የምንጠይቃችሁ ጥያቄ አለ። ያንን ጥያቄ መልስ ትሰጣላችሁ። ሲቀጥል ቤተክርስቲያን ላይ ላጠፋው ጥፋት እዛው ቤተክርስቲያን ሄደህ ነው ይቅርታ የምትጠይቀው እንጂ ቪዲዮ ሰርተህ ድራማ እየሰራችሁ አይደለም። ማንንም አይደለም የምትሸውዱት። Okay፣ ማንንም አትሸውዱ። ስለዚህ እንጠብቃችኋለን፣ መልሳችሁን እንጠብቃለን። ቁጭ ብለን በስነ ስርዓት አንድ ሁለት እያልን እየገለጥን መረጃ ጥያቄ እንጠያየቃለን። ከዛ በኋላ ደግሞ የሚቀጥለው ሂደት ይሄዳል። በተደበክ ቁጥር ግን ራስህ ላይ ነገሮችን እያበዛህ የባሰ ነገሩ እንዲከር እያደረክ ነው። እመነኝ፣ ውጣና አናግረን።
በነገራችን ላይ ከዛ live ገብተን ነበረ። Live ላይ በደንብ ሰፊ አውርተናል። የሆነ ሆኖ ወደ እሱ ምላሽ እንምጣ። ይሄን ጩኸት ሲሰማ፣ ይሄን ንግግር ሲሰማ፣ የእኛንም ንግግር ሲሰማ 20 ደቂቃ ማትሞላ live ገብቶ እንዳልኳችሁ ቅድም እንዳሳያችሁ መምህራን መጥተው ሊጠይቁት ሲሉ ደግሞ እያስወጣ ራሱን pause እያደረገ እያጠፋ መምህራን ካባረረ በኋላ አይተነዋል። ፊት ለፊት እንደማይቀርብ አንዱ ማሳያ እሱ ነው። ግን ከዛ ፊት ሲናገራቸው የነበሩ በራሱ በ live ላይ ሲናገራቸው የነበሩ ሀሳቦችን ላሰማችሁ እንተቻለን። ከዛ በኋላ
እዚህ አካባቢ ስለመጣ ከሚዲያ አጠፋዋለሁ፣ ከቲክቶክ አጠፋዋለሁ፣ ቤተክርስቲያንን እንዳያገለግል ስሙን አጠለሻለሁ ብላችሁ የተነሳችሁ ሁላችሁም እንደማይሳካ ነው። እስካሁንም እንግዲህ የጽሞና ሰዓት ብቻ ልውሰድ ብዬ ነው። ይህንን ከመናገሬ በፊት ወጥቼ የጽሞና ሰዓት
በነገራችን ላይ አሁንም ገዳም ነኝ ነው የሚለው። አሁንም ገዳም ሆኖ ነው ይሄን የመሰለ ስቱዲዮ አዘጋጅቶ እያስተላለፈ ያለው ገዳም ሆኖ ነው። ምን አይነት የእኛ ገዳማት ለእንደዚህ አይነት ቀረጻዎች ይመቻሉ፣ ለእንደዚህ አይነት ኔትወርኮች ይመቻሉ፣ ለእንደዚህ አይነት ስቱዲዮ setup ኦች ይመቻሉ፣ ለእንደዚህ አይነት light ኦች ይመቻሉ። ጥያቄ ምልክት ይግባ። ግን still ገዳም ነኝ ነው የሚለው። እንደዛ ሆኖ ግን እኔን ከቤተክርስቲያን ለማባረር ነው። እኔ እንጃ ሀሳቡ የለኝም ከቤተክርስቲያን ለማባረር። ማንም ሰው ከቤተክርስቲያን እንዲወጣ ሳይሆን ወደ ቤተክርስቲያን እንዲጨመር እንዲመጣ ነው ፍላጎት፣ የኔ ፍላጎቱ የለኝም። ግን የሚለውን ነገር እንሰማለን።
ይኑሬ ብዬ ነው። ከዚህም በላይ በጣም ማወራቸው ብዙ እጅ ባፍ የሚያስጭኑ ጉድ የሚያስብሉ ታምሮች ነበሩ። ስለ እኔ life፣ ስለ እኔ ህይወት ሰዎች
ስለ እሱ ህይወት ተአምሮች እየተደረጉ ነው። ስለ እሱ life ተአምራት እየተደረጉ ነው።
ካወሩት አንጻር እሱን አውርቼ ደግሞ እኔም ለመመጻደቅ እንዳይመስልብኝ የጽሞና ሰዓትና ይህን የክፉ ሰዓት በጸሎትና ቤተ ክርስቲያኔ ላይ ከአባቶች ጋር ማሳለፍ ስላለብኝ እሱ ነው የምጠቀመው። ሌላኛው እንድታውቁ የምፈልግ በዚህ TikTok platform ያልተሳካላቸው ሰዎች፣ በተለይ ቢሰሩ ቪዲዮ የማይሳካላቸው፣ በልባቸው ቂም፣ ተንኮል፣ ዘረኝነት ይዘው የማስመሰል ህይወት እየኖሩ ስለ ሰው ግን ስለ ራሳቸው ህይወት ሳይኖሩ ስለ ሰው እንኖራለን እያሉ ክፉ ነገር ለሚሰሩ ብታዩት፣ ቪዲዮ ላይ መጣችሁ ብታዩት እንዳለ የሚሳደቡ ሰዎች በ fake account ነው ወይ ውጭ ሀገር ያሉ የተደራጁ አካላት ናቸው። ለምን አማን ከአንድ አካባቢ ነገር ብቻ ለማብራራት ነው። በጣም ብዙ የንስሐ ጊዜ ያስፈልገኛል። እናት ቤተክርስቲያኔን ለማገልገል ተነስቻለሁ እና መላው የተዋህዶ ልጆች፣ መላው ኦርቶዶክሳውያን በጸሎታችሁ ገብረ ማርያም ብላችሁ አስቡኝ። እንግዲህ ሰው ስለሆንኩኝ አጥፍቻለሁ፣ በድያለሁ፣ ተሰስቻለሁ። እሱንም እናት ቤተክርስቲያኔና መላው እዚህ ላይ ያላችሁ የተዋህዶ ልጆች የምሰሙ ማሰሙም ይቅርታ ጠይቃለሁ ማለት ነው። ይቺ ነገር ብቻ ለማብራራት ነው የገባሁት። እኔ በመተት ወይም በምንም በጥንቆላ ወይም በመተት የሰው ልጅ ማላሳብድ፣ ሰዎች እንዲድኑ ኑ አቡነ ሐራ ድንግል ተፈወሱ፣ ኑ ዳኑ፣ ኑ ተጠመቁ እያልኩ ዕለት ዕለት የምታዩኝ ወንድማችሁ ነኝ ለማለት ነው። ሁላችሁንም ይቅርታ፣ ሁላችሁንም ይቅርታ ጠይቃለሁ። የኔን ውድቀት ሳይሆን የኔን በቤቱ መኖር የምትመኙ፣ ወደ ንስሐ እንድቀርብ የምትመክሩ ሁሉ አመሰግናለሁ። እግዚአብሔር ነገ ለሁላችንም ለእያንዳንዳችን ዋጋ ይከፍለናል። ወንድማችሁ እንዳልጠፋ በጸሎት አስቡኝ። እግዚአብሔር ያክብርልኝ። አመሰግናለሁ። በጸሎታችሁ አስቡኝ። እውነት እንድትፈርዱ ነው። እኔ ልጅቱን አላሳበድኳትም። ከኔ ጋር ከመገናኘቷ በፊት መድኃኒት ትጠቀም ነበር፣ ጸበል ትሄድ ነበር። ለረጅም ዓመታት በመድኃኒት ነበር የምትኖረው። እኔም ጋር ሳገኛት እንደዛ ነው። ለውጥም አልነበረም። ሌላውን ነገር ደግሞ እኔ ከቤት ማስወጥቻ አልጣልኩም፣ ሆስፒታልም አልወሰድኳት። ከምንኖርበት ቤት አውጥተው የወሰዷት ቤተሰቦቿ ናቸው። እኔ ምንም አውቀው ነገር የለኝም። ይሄው እግዚአብሔር የልቡናዬን ያውቃል። ከዚህም በላይ መናገር አልፈልግም። እኔ ግን እህቴ ነች። እንደ ማንኛውም ሴት እህት አለኝ። እቆረቆራለሁ።
ቆይ ቆይ ቆይ፣ ትንሽ እኛ እረፍት እንውሰድ። እንዴት ተው እንጂ፣ ተው እንጂ ዛማኑ። አንደኛ ነገር እኔ ሳላውቅ አላውቅም ቤተሰቦቿን መጥተው ወሰዱኝ አለ። ሰው እንዴት ሚስቴ መታ ስትወሰድብኝ እንዴት ዝም እላለሁ? እንዴት አላውቅም? ሁለተኛ ነገር አላሳበድኳትም አለ። ጥሩ እንይዘዋለን። እሱ ከዚህ በኋላ መተህ ደግሞ ሌላ ነገርም ስለምትል፣ ምክንያቱም አላገባሁም ብለህ እንዳገባህ አወጣን። ውሸት ነው ስትል የተክሊል አወጣን። የተክሊል ስናወጣ ደግሞ የ fake ነው ለ process ነው አልከን። አሁን መልሰህ መተህ ደግሞ እንዲህ እያልከን ነው። አሁን ደግሞ ተጨማሪ ደግሞ እህቴ ናት አለ። እንደ ማንኛውም ሌሎች እህቶች አሉኝ እንደዛ ናት አለ። በተክሊል ያገባትን ሴት በእርግጥ እህት ነች፣ ግን ደግሞ ሚስትም መሆኗን ደግሞ አንረሳትም። በእርግጥ አንተ ሚስት አይደለችም ብለህ ካልከ በኋላ ድንግል ነኝ እመቤቴ አትለመነኝ፣ ድንግል ማርያም አትለመነኝ፣ ድንግል ነኝ ስትል እንደነበረም እናስታውሳለን። በአንጻሩ መተት አላደርግም ብለሃል። ግን ቴዶ እኮ ራሱ መጥቶ እኮ live ላይ እኔን መተት እንደሚያደርግብኝ በግልጽ አስፈራርቶኛል ብሎ ደግሞ ሲናገር ደግሞ ሰምተናል።
በግልጽ አማርኛ ሲያስፈራራኝ ነበረ። እንደውም እነ ጓደኞቼ እነ ሮብሰንን እነ አቤልን እየላከ ሲነግረኝ ነበረ። በመተት እያስፈራራኝ ነበረ ብሏል።
አዝናለሁ፣ ይሰማኛል። እሷ ላይ በደረሰው ነገር በጣም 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 ብዙ መከራ አይቻለሁ። ብዙ ጸበል ቦታ ተንከራትቻለሁ። ብዙ ነገር አድርጌያለሁ። እዚህ መናገር የማልፈልገውን ግን እኔም ደግሞ እንደምታይም የሰው ልጅ ነኝ፣ የሰው ልጅ ነኝ። ነገ ህይወት ያስፈልገኛል። ነገ የተለያየ ነገር ያስፈልገኛል።
እኔ ባለቤቴን በቤተ ክርስቲያን ስርዓት፣ እኔ ጸጋዬ በቤተ ክርስቲያን ስርዓት ቁልቢ ሳገባት፣ ቁልቢ ቤተ ክርስቲያን ላይ ድሬዳዋ ላይ ሳገባት ብትታመም አያርግባትና ብታብድ ምንም ነገር ብትሆን ያልጋ ቁራኛ ብትሆን የኔ ህይወቴ ነች፣ ህይወቴ ነች ብዬ አምኜ ቃለ መሐላ ፈጽሜ ነው ያገባኋት። የኔ ነች፣ እስከነ ምናምኗ የኔ ነች። ይሄን ነው የሚመለከተኝ። Future ኤ እሷ ነች ብዬ ነው ያገባኋት። አብሬ እስክሞት ድረስ፣ እስክትሞት ድረስ አይደለም፣ እስክሞት ድረስ ብዬ ነው ያገባኋት። እስክሞት ድረስ ከእሷ ጋር ነው። በነገራችን ላይ ከዚህ ጋር በተገናኘ መጋቢ ሐዲስ ዘላለም ሀሳቤ ፌስቡክ ላይ የምናውቀው መምህራችን ማታ ላይ ከኛ ጋር ገብቶ ያነሳው ሀሳብ አለ። እሱ መጨረሻ ላይ አስቀምጥላችኋለሁ። እስክትሞት ድረስ ሳይሆን እስክሞት ድረስ ከእሷ ጋር እንደምሆን እንደተናገርኩት፣ ምንም ነገር ህይወቷ ምንም ቢሆን ቢበላሽ፣ ብትታመም፣ ምንም ነገር ብትል፣ ተሰባብራ ብትቀመጥ የኔ ነች። የኔ responsibility፣ የኔ future ነች እሷ። ወዳጄ ምን አለ? ትንሽ ልድገምላችሁ።
ብዙ ነገር አድርጌያለሁ። እዚህ መናገር የማልፈልገውን ግን እኔም ደግሞ እንደምታይም የሰው ልጅ ነኝ፣ የሰው ልጅ ነኝ። ነገ ህይወት ያስፈልገኛል። ነገ የተለያየ ነገር ያስፈልገኛልና ህይወት መኖር ስላለብኝ መንገዴን ማስተካከል ስላለብኝ ሰው ከቤት አስወጥቶ ሲወስድ ሌላ ነገር ምንም አይደረግም እና እስካሁንም ዝም ያልኩኝ አሳበዳት አሳበዳት፣ በመድኃኒት አሳብዶ አፍዝዞ የት እንደወደቀች አያውቅም። በጣም ነው የሚያሳዝነው። እግዚአብሔር ምስክሬ ነው። እንዴት ምን አይነት ኃጢአተኛ፣ ምን አይነት በደለኛ፣ ምን አይነት እንዲሁ ምን አይነት ሰው ብሆን ይመስላችኋል? በሴት ልጅ ጨቅኜ አሳብጄ መተት አሰርቼ የምጥላት? በጭራሽ በጭራሽ። እግዚአብሔር የልቤን ያውቃል። ከማግኘቴ በፊትም ደግሜ ነው የምነግራችሁ፣ ጸበል ትሄድ ነበረ። መድኃኒት በ psychiatry ተመድቦላት መድኃኒት ትወስድ ነበር ሁሌ። ከዛም በኋላ ልክ መድኃኒት ነው የምትወስድ፣ ሌላ ነገር የለውም። ጸበል ቦታ ይወስዷታል። ለምን እንግዲህ የደረሰባትን ህመም እሷ ብቻ ስለምታውቀው ማለት ነው። ከዚህም በላይ ምንም ልል አልችልም። ይቅርታ ጠይቄያለሁ። በእኔ ስም ግን ቤተክርስቲያንን አትስደቧት፣ ቤተክርስቲያንን አታዋርዷት። እኔ ኃጢአተኛ ሰው ነኝ ለማለት ነው።
ማን ነው ቤተክርስቲያን እየሰደበ ያለው? ማን ነው ቤተክርስቲያን እያዋረደ ያለው? በሱ ምክንያት ወይስ በእኛ ምክንያት? በማን ምክንያት ቤተክርስቲያን እየተዋረደች እየተሰደበች ያለችው? በሱ ወይስ በእኛ ምክንያት?
በፊት መድኃኒት የምትጠቀም፣ psychiatry የተመደበላት፣ ጸበል ቦታ በጣም ለብዙ ዓመታት ጸበል ቦታ ይዘዋት ሲሄዱ የነበሩ ነች። እሷም እግዚአብሔር ምሕረት እንዲያወርድላት የዘወትር ጸሎቴ ነው፣ የዘወትር ጸሎቴ ነው። እናቷንም ይቅርታ ጠይቄያለሁ። እሷንም ደግሞ በጥሩ ሁኔታ ባለችበት ሄጄ ይቅርታ እጠይቃለሁ። ቤተሰብም ተጠያይቀናል ይቅርታ። ይህን ነገር እንድታውቁልኝ ነው። ሌላኛው ስለ እኔ ስለ ደካማ ወንድማችሁ ጸልዩ። ግን እኔን ከቤተ ክርስቲያን ከእናት ቤተ ክርስቲያን እናርቀዋለን፣ እናጠፋዋለን፣ እናሸማቅቀዋለን ብሎ ማሰብ በጣም በጣም የማይቻልና በጣም ልትችሉት የማትችሉት ነገር ነው። እንደ group ልትደራጁ ትችላላችሁ። ስሜን ልታጠለሹ ትችላላችሁ። ቪዲዮ ልታወጡ ትችላላችሁ። Shop ልትሰሩ ትችላላችሁ። ከዛ ውጪ እኔ እናቴ
አሁንም ያ የሚወጡ ነገሮች እንዳለ Photoshop ናቸው ለሱ። በነገራችን still ያ የምናወጣቸው መረጃዎች፣ ቪዲዮዎች፣ ፎቶዎች፣ እንደዛ የተነሱ እንትኖ ሰርጎች ምናምን ነገሮች ለሱ still ምንድን ናቸው? Shop ናቸው፣ Photoshop። ሰው እንደው የገጠር ልጅ ይመስለናል እንመስለዋለን እንዴ? የገጠር ልጅ እንኳን አይሸወድም በአሁኑ ሰዓት ላይ እውነት ለመነጋገር ዘመነ ቴክኖሎጂ ላይ ስለሆነ።
ቤተክርስቲያን ላይ ያደጉ፣ የነቢያትን መከራ እየሰማሁ ያደጉ፣ የሐዋርያትን መከራ፣ የነ ጴጥሮስን የነ ጳውሎስን መከራ እየሰማሁ እየተማርኩ ያደጉ።
እሺ፣ እንደሰማችሁት በመከራ ያደገ በፈተና ያደገ ሰው ነው። ግን ስለ ዘር ሲጠየቅ ምን እንዳለ ትሰሙታላችሁ። እስቲ በስተመጨረሻ የሳባትን መርዝ እንመልከትና መምህር ዘላለም ትላንትና ማታ ላይ ያነሱትን ሀሳብ ላሰማችሁ። እንዴት አይነት መርዝ እንደሳበ ተመልከቱ።
ሌላው 1000 ህዝብ እየሰማችሁ እኔ ጎጃም ስለተወለድኩኝ መተተኛ ወይም ጠንቋይ አይደለሁም፣ የሰው ዘር ነኝ። ቤተክርስቲያኔ ላይ
እኔ ጎጃም ስለተወለድኩኝ መተተኛ አይደለሁኝም አለ። አሁን የዘር ጨዋታ እየተጫወተ ያለው አሊያም ደግሞ ጎጃሞችን እየሰደበ ያለው ማነው ነው? እኛ ጎጃም ስለሆንክ የሚል እስካሁን አውጥተን አናውቅም። ወይ ደግሞ የዚህ ሀገር ሰው ስለሆንክ ነው እንዲህ ያደረግከውም ብለንም አናውቅም። ለምን አዲስ አበባ መሀል አዲስ አበባ ላይ ፒያሳ ለምን አትወለድም? ጉዳያችን አይደለም እሱ። የእኛ ጉዳይ ስርዓተ ቤተክርስቲያን፣ የእኛ ጉዳይ ክብረ ቤተክርስቲያን እንጂ አንተ የተወሸክበት ጎጥ አሊያም የተወለድክበት ስፍራ ለእኔ ጉዳይ አይደለም፣ ጉዳያችንም አይደለም። አሁንም ቢሆን አንፋታ፣ እሱ እናውቃለን። የመምህር ዘላለም ሀሳቤን ደግሞ ስሙልኝ በደንብ። እኔ ከሁሉ ልሰናበታችሁ። ቸር ቆዩ።
ራሱ በሞት እስክለያት ነው የሚለው። እና በቃ በሽተኛ ብትሆንስ እንዲህ በአንድ ዓመት በ2 ዓመት፣ 2016 ይመስለኛል ጋብቻ የተፈጸመው፣ እና እንዴት በ2 ዓመት ውስጥ እንኳ እንደው ታማ ቢሆን እንኳ ሰው እንደዚህ ነው እንዴ አላውቅም እኮ ነው የሚለው። እና ለንስሐ እንኳ ሰው ሲዘጋጅ በምን አይነት መንገድ አሁን እንኳ ስለ ጋብቻ ለመረዳት ነው። እና ሁልጊዜ የምናገረዋለሁ እኔ ጋብቻ በአደባባይ የሚፈጸምበት ትልቁ ምክንያት ሰው ያልቆረጠለት ሰው ቢኖር ወይም እሷን ወይ እሱም የሚመኝ ሰው ቢኖር በአዋጅ እየጸደቀለት ነው። ሚስቱ አካሉ ናት እየተባለ ነው። ባልም እንደዛው። እና በአደባባይ ይህን ያደረገ ሰው ግን ሚስት የለኝም ብሎ በአደባባይ የሚናገር ከሆነ ይሄ ነውር ነው። እጅ እያለው እጅ የለኝም፣ እግር እያለው እግር የለኝም ብሎ እንደመናገር ነው እና ይሄ በጣም ትልቅ ነውር ነው። ለዛም በስርዓተ ቤተክርስቲያን ተፈጽሞ በስጋው ደግሞ ተቀብሎ ተፈጽሞ እና አንዳንድ ሰዎች እኔ አቡነ ገሌ ስለፈጸሙት ምናምን ይባላል። ከክርስቶስ ስጋና ደም የሚበልጥ የለም፣ ከቤተክርስቲያን የሚበልጥ የለም። ጳጳሳት አያውቁም። እኛ ጳጳስ ይዘን ልንሄድ እንችላለን። እንዲህ አይነት የቤተክርስቲያን ልጅ አለ ብለን ይዘናቸው እንሄድ። ቀይ ይሁን ጥቁር ይሁን ሶስት አራት ሰርግ ካለ ለማን እንደመጡ እንኳ አያውቁትም። ጳጳሳት በሰው ነው የሚመጡት እንጂ የግድ ያን ሰው አላገባም ወይ ብለው ምናምን ብለው ስነ ምግባሩ ምንድን ነው ብለው አስተባብረው አስተካክለው ሊመጡ አይችሉም እነሱ። እና ሚዜ የሆኑ ሰዎች ምናምን ላይ ብዙ ነገር ሲነሳ ያለው ይሄ ምን normal ነው። ምንም ነገር ነገ እኔ በትዳር እኮ ምን አይነት ህይወት እንዳለው ሰው አላውቅም። ጓደኝነቱን አይቼ አሁን ክርስቶፎሮስ ቢጠይቀኝ ሚዜ ሆነኝ ቢለኝ የግድ የህይወት ታሪኩን ሁሉ ስነ ምግባሩ ምንድን ነው ምናምን ብዬ የማጣራው አይደለም። ቤተክርስቲያን የማውቀው ከሆነ እሺ ነው የምለው። እና ይህ ሰው ግን የግሉ ችግር ነው። ይህን ችግሩን ደግሞ ምንድን ነው ማድረግ ያለብን? እንደ ስነ ምግባር እኔ አንድ ሰው በዝሙት ተገኘ ብለን አይደለም እያወራን ያለ ነው። በቤተ ክርስቲያን ስርዓት አግብቶ ልብሰ ተክህኖ ለብሶ አገለግላለሁ የሚል ሰው በሚዲያ ላይ ቀርቦ ሚስት የለኝም፣ ትዳር የለኝም፣ አላገባውም ብሎ ነው የተናገረው። ይሄ እንደ አርአያ ክህነት በዚህ ስነ ምግባር ላይ ሆኖ በክህነት ከዚህ በኋላ መቀጠል የለበትም። እንኳን ትዳሩን ያህል ነገር ሸምጥጦ ይቅርና አንድ ሰው ከአርአያ ክህነቱ ከሚሻርባቸው አንዱ ሐሰት ነው። ራሱ ከሃይማኖት ከአርአያ ክህነትን ያሽራል የሚስት። በአንደኛ ጢሞቴዎስ ምዕራፍ 3 እና በቲቶ መልእክት ላይ ምዕራፍ 1 ላይ እንደተነገረው አገልጋዮች በአንድ ሚስት የጸኑ፣ በሁለት ቃል የማይገኙ፣ የማይዋሹ፣ ፍቅረ ንዋይ የማያታልላቸው መሆን እንዳለባቸው ይናገራል። የማይካሰሱ ይላል። አሁን እኮ ባለቤቱን፣ በሽተኛ ባለቤቱን እኮ ሚዲያ ላይ እየከሰሳት ነው፣ አካሉን እየከሰሰ ነው። እነዚህ ነገሮችን ስናይ ለአርአያ ክህነት የሚሆን አይደለም። ሁለተኛ ከዚህ ከገንዘብ ማሰባሰብ ጋር ተያይዞ የሚነሱ ችግሮች አሉ። ይሄ በእርግጥ ሌላ ጊዜ ሰፊ አድርገን ብንሄድበት አጠቃላይ ይሄ የዚህ በቲክታክ ላይ የሚደረጉ የገቢ ማሰባሰቢያዎች ራሱን የቻለ ጋጠወጥነት የበዛባቸው፣ ምንም ተጠያቂነት የሌለባቸው፣ የማን account እንደሚገባ እውቅና የሌለበት ብዙ ነገሮች አሉ። እነሱ የብዙዎቻችን ችግር ስለሆኑ መስተካከል ያለበትን እኔ እንደው ራሱን የቻለ መዋቅር ተነስቶለት ካልሆነ በስተቀር በዚህ መንገድ የምንቀጥል አይመስለኝም እና ይሄ ትልቅ መስተካከል ያለበት ጉዳይ ነው ብዬ አስባለሁ። ከዛ ውጭ ግን ይህንን ካላስቆምነው ነገ ከነገ ወዲያ ሌሎችም ይቀጥላሉ። እሱም ብቻ አይደለም። ይቺ ሴት እንደዚህ ሆና አግብቷት በሽተኛ ሆና ገዳም ውስጥ እያለች፣ በጸበል እያለች ባል የለኝም ሚስት የለኝም እያለ ሲናገር ዝም የምንል ከሆነ በዚህ በተለይ የሴቶች መብት፣ ሴቶች ተበድሏል፣ ሃይማኖት ሴቶችን ይበድላል ብለው የሚናገሩ ሰዎች ቢተቹን አይደንቅም። አግብተዋለች፣ የቤተ ክርስቲያን ልጅ ነው ብላ፣ ዲያቆን ነው ብላ ቤተ ክርስቲያንን ተጠግቶ ስላየችው አግብተዋለች። ታመመች። እሱ እንደሚለው እንኳ ቢሆን የሚተዋት ከሆነ፣ እኛም ዝም የምንል ከሆነ፣ በሚዲያም ቆሞ የሚናገር ከሆነ ነገ ለሴቶች መብት በቤተ ክርስቲያን ቦታ የላትም ወይ ቤተ ክርስቲያን? እኛስ እያየን ዝም ያቺ እስኪ የኛት ብትሆን እስኪ አስቧት። ለዲያቆን ዳርናት ብለን ያሰብናት ሴት ድንገት ስትታመም በማታውቅበት መንገድ ባሏ እንዲህ ብሎ ሲናገር ብናይ ምን ይሰማናል? እህቶቻችን ያችን ሴት ሆነን ብንገኝ፣ ዲያቆን አገባችሁ ብላችሁ፣ የቤተ ክርስቲያን ልጅ አገባው ብላችሁ ድንገት ሕመም ባደረባችሁ ወደ ጸበል በሄዳችሁ ሰዓት ሚዲያ ላይ አላገባሁም ሚስት የለኝም እያለ ባላችሁን ብታገኙት ምን ይሰማችኋል? ቤተክርስቲያንን ራሱ እንደው አትወቅሷትም? እንደተሳሳተች አታስቡ? እና ይሄ ኃጢአት ጉዳይ አይደለም፣ ሰው የመክሰስ ጉዳይ አይደለም፣ ይወገር ምናምን አይደለም። ይሄ ነውር ነው። በቃ ሰው እንደው ቀና ብሎ እንኳ ሰው ሊያይበት የሚችል አይደለም። አጥፍቻለሁ፣ ተሳስቻለሁ ነው አሁንም መልሱ መሆን ያለበት። አጥፍቻለሁ፣ ተሳስቻለሁ፣ ባሪያ ክህነት ከዚህ በኋላ አታዩኝም፣ በደሌን ኃጢአቴን አውቄያለሁ። ሚስቱን መፍታት ይችላል። ካልሆነ ራሱን የቻለ የቤተክርስቲያን ስርዓት አለው። ፈትቻታለሁ ብሎ ቅድመ ሁኔታዎችን ሄዶ ይቅርታ ጠይቆ ከዚህ በኋላ መሄድ መቀጠል ይችላል። ስለ መጋቢነቱ ብንዘጋው ጥሩ ይመስለኛል። ምክንያቱ አሁን ራሱም ራሱ አምኖበት ስሙን ቀይሮታል። መጋቢ ሐዲስ የሚለውን ማለት ነው። እንግዲህ መጸጸት ይመስለኛል፣ ስሙን ቀይሮታል። መጋቢ ሐዲስ ለመባል አንድ ሰው ሐዲስ ኪዳን ለመግባት መጀመሪያ ቅኔ ማወቅ አለበት። ሌሎችም መጻሕፍቶችን ማወቅ መቻል አለበት። ከዚህ በኋላ ፈተና አለው ለመማር ማለት ነው። ለመማር ቅኔ ይጠየቃል፣ ግዕዝ ይጠየቃል፣ ንባብ ይጠየቃል። እነዚህን ሁሉ ተጠይቆ ይገባል። ሐዲስ ኪዳን ከሆነ በትንሹ 5 ዓመት፣ ብሉይ ኪዳን ከሆነ ደግሞ በትንሹ 6 ዓመት ተምሮ ነው አንድ ሰው ምን የሚሆነው መጋቢ ብሉይ መጋቢ ሐዲስ የሚባለው። ይሄ የብሉይ ኪዳን ትርጓሜ መምህር፣ የሐዲስ ኪዳን ትርጓሜ መምህር መሆን ማለት ነው። ያንን እንዲያው ተምረው የተመረቁ ሰዎች እንኳ ወንበር ዘርግተው ካላስተማሩ በስተቀር እንዲያው ሰው ይጠራቸዋል እንጂ አይገባንም ብለው ነው የሚያስቡት። አዲስ ኪዳን እንደው 4 ዓመት 5 ዓመት ለብ ለብ እንደው ተምረን ስለወጣን አልሰረጸልንም፣ ይቀረናል። ግዕዙም በቃል አሁን ለምሳሌ ድሮ ድሮ አዲስ ኪዳን ለመማር ወንጌሉን በቃላችን ስንይዘው ትርጓሜው ይነገረን ነበር። አሁን እንደዛም አይደለም። አንዱ ተነስቶ ያነበዋል። እንደዚህ እየሆነ ነው የመጣው እና በዚህ መንገድ ስለሆነ ራሱም ስላመነበት ይህን አስተካክሎታል። ከዚህ በኋላም የሚጠራበት ነው ብዬ አላስብም። አባቶች በዚህ መንገድ ተሳስተውም ቢሆን ሰው ገፋፍቷቸውም ቢሆን ተናግረውት ከሆነ በወረቀት እስካልሰጡት ድረስ ምናልባት ወረቀቱን ያሳየ አይመስለኝም። ያው እንደዚህ ብሎ ተናገረ እንጂ እንደው ቢሰጥ እንኳ እንደው በማዕረግ እንደዚህ ዝም ብሎ አይሰጥም እንጂ ሌሎች እንደ ሌሎች ማዕረጎች ዝም ብሎ እንኳ ሊቀ ጳጳስ ቢሰጠው እንኳ በማህተም አዘጋጅቶ ማህተም ተመቶ ደብዳቤ ተሰጥቶ አገልግሎት ምንም በተመለከተ ከዚህ በኋላ በዚህ ማዕረግ እንድትጠራ ተፈቅዷል ብለው ሊቀ ጳጳሱ ማህተማቸውን አስቀምጠው ይሰጡታል እንጂ አውደ ምሕረት ተነስተው ማይክ ይዘው ከዚህ በኋላ እንዲህ ብለናል ብለው የሚቀጥሉት አይደለም። ይሄ በምንም መንገድ የሚታሰብ የሚለካ አይደለም። ስለዚህ ይህንን ማሰብ ያስፈልጋል። በአጠቃላይ ግን ይህንን የምናወግዘው እንዳይደገም እኔን ያየ ይቀጣ እንዲባል ነው። በዚህ በ social media ሌብነቱ ስለበዛ ቤተክርስቲያንን ተገን አድርጎ ሃይማኖትን ተገን አድርጎ ቤተክርስቲያን ሁልጊዜ በትንሹም በትልቁም በመነኩሴውም በወጣቱም ለምን ትዋረዳለች? ለምን ትነቀፋለች? ለምን መሳቂያ እንሆናለን? ይሄንን ነው እንጂ ይሄ ሰው እንደው ከሃይማኖት ይውጣ አያስቀድስ ቤተክርስቲያን አይገኝ አላልንም እና ይህንን እንድትረዱት ያስፈልጋል። ሰውየውም ቢሆን የምትቀርቡት ሰዎች አሁን ይቅርታ ይጠይቅ። ይቅርታው ምንም ምክንያት የለውም።
ትዳር ነበረኝ፣ ሚስቴ ታማም ቢሆን ጸበልም እያለች እንዲህ ማለት የስህተት ነው ተናግሬያለሁ፣ ይቅር በሉኝ፣ አሁን የንስሐ ጊዜ ነው፣ ከዚህ በኋላ በዚህ መንገድ አልመጣም ብሎ ይቅርታ ጠይቆ ዲያቆንም ምንም ሳይባል ከዚህ በኋላ ወጣት እገሌ ተብሎ መጠራት ባለበት መንገድ እየተጠራ መምህር ከሆነ ግን መምህርነቱን ያውም በሕይወቴ ብዙ ሰዎችን ሲያስተምሩ ሲወያዩ ሰማቸዋለሁ። እንደው ተሳስቶ ጥቅስ ሲጠቅስ ሰምቼው አላውቅም። ከልመና ውጭ እንደው እምነት በባልዲ ይዞ ሚዲያ ላይ መጫወቻ እስክንሆን ድረስ ይሄ ምንድን ነው ጸበል ነው የሚባለው፣ ወይም ደግሞ ይሄ ህመቱ ማለት ነው። ህመቱ የሚታደለው ለአማንያን ነው። እንዲሁ ዶግማም እንኳ አይደለም። ይሄ ዶግማ አይደለም፣ አማኞች ብቻ የሚቀበሉት ነው። አማኞች ብቻ በውስጥ የሚያገኙት ነው እንጂ በአደባባይ ወጥቶ በባልዲ ይዞ እንደዚህ የሚነገር አይደለም። እና በተቻለ መጠን ይሄኛውንም ነገር እንዲያስተካክል ከዚህ በኋላ እንደው በቤተክርስቲያን በሱ ስም ቤተክርስቲያን ባትነቀፍ እሱም ማርያ ስለማይሆን ራሱን ዝቅ አድርጎ እንዳማኝ ዝቅ ብሎ ነገሮችን አስተካክሎ ከሀ ቢጀምር ጥሩ ይመስለኛል። ሌሎች እኔ እህቶችን ነው እባካችሁ እባካችሁ ቤተ ክርስቲያን ውስጥ ስናገለግል ስላገኛችሁን መላክ አይደለንም። እንደናንተ ደካሞች ነን። እንደው አገልጋይ የተለጠፈ ሰው አይጸድቅም። አገልጋይ ስለተለጠፍን ብቻ ገነት አንገባም። አገልጋይ ስለተባለ ብቻ የሆነ የተስተካከለ ሕይወት አለው ማለት አይደለም። በተቻለ መጠን ልታዩት የሚገባው አገልጋዩም እንደናንተ ጾር አለበት። አገልጋዩም እንደናንተ ይፈተናል። እናንተም ለአገልጋይ ፈተና አትሁኑ። ያልጠበቃችሁት አሁን ሌላውን ሰው እንደው ብትቀርቡት ራሱ ልትጠነቀቁበት ትችላላችሁ። ይሄ ግን መንፈሳዊ ነው ብላችሁ ስለምታስቡ በማታውቁት መንገድ ልትወድቁ ትችላላችሁ። ከዛ ደግሞ ሀሳቡን ለማቅረብ እንኳን እንዲህ አይነት መምህር ናቸው፣ እንዲህ አይነት አገልጋይ ናቸው፣ እንዴት አድርጌ ሚዲያ ላይ ላቅርበው፣ እንዴት አድርጌ ልናገር ብላችሁ እናንተም ድካም ውስጥ ነው የምትገቡትና እባካችሁ ከዚህ አይነት መንገድ እንስተካከል ለማለት ነው። አመሰግናለሁኝ ወንድሜ።